ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ ቻናል ታዳሚያን፣ ለሰዓቱ የተመረጡ አበይት መረጃዎችን የምንመለከትበት ሰዓት ላይ ተገናኝተናል። በዚህም የመረጃ ቪዲዮ ከምንመለከታቸው መረጃዎች መካከል ከደሴ አካባቢ በቅርቡ የወጣ ወንድማችን ያስተላለፈው መልእክት አለ። ይህም ደሴ ከተማ አካባቢ ያለው ሁኔታ ምን ይመስላል፣ ሐይቅ ወረባቦ ያለው ሁኔታን በተመለከተ መረጃ ደርሶናል። እንዲሁም በሌላኛው መረጃችንም ከተለያዩ ጦር ግንባሮች በሰሜን ሸዋ ግንባር፣ አፋር ግንባር፣ ምዕራብ ወሎ ግንባር ያለው ሁኔታ ምን ይመስላል እንመለከታለን። በተለይም ሰሜን ሸዋ ዞን አካባቢ አሁን ላይ በትንሹም ቢሆን ህወሓት ድል እንደቀናው የሚያሳዩ መረጃዎች አሉ። የት አካባቢ ደረሱ የህወሓት ቡድን? መረጃውን ሙሉ በሙሉ አብጠርጥረን እንመለከተዋለን። ይህ በእንዲህ እንዳለ ግን በአፋር ግንባር የተለያዩ የሐሰት መረጃዎችን የህወሓቱ ቡድን እያሰራጨ ይገኛል። በዚህም ዙሪያ ትክክለኛው መረጃ እንመለከታለን። እንዲሁም በሌላኛው መረጃችን በመካነ ሰላም አስደሳች መረጃ አለ። ተቋርጦ የነበረው የባንክና የንግድ እንቅስቃሴ ተጀምሯል። እሱንም እንመለከታለን። በስተመጨረሻም ከአዲስ አበባ ፖሊስ ኮሚሽን የተላለፈ መልእክት አለ። ይህም እንግዲህ በትናንትናው ዕለት በአስክሬን ተቀብሮ የጦር መሳሪያ በተለይም በአዲስ አበባ ተክለ ሃይማኖት ቤተክርስቲያን ውስጥ ተገኘ የሚል መረጃ ወጥቶ ነበር። በዚህ ዙሪያ የአዲስ አበባ ፖሊስ ኮሚሽን ያስተላለፈው መልእክት አለ። እሱንም በስተመጨረሻ የማጋራችሁ ይሆናል። ከዛ በፊት ሁላችሁ ቪዲዮውን like በማድረግ እንድትጀምሩ ጠይቃለሁ። እስከ መጨረሻው አብረን ቆይ። በቅድሚያም ደሴ ከተማ ውስጥ የከተማው የህወሓት ታጣቂ ቡድን ቢሮ ማቋቋሙ ተገልጿል። ከዚህ ባለፈም በከተማ ውስጥ የሚገኙ ማህበራትን ከፍቶ ዘይት 5 ሊትር እስከ 540 ብር እየሸጠ መሆኑ ታውቋል። ከዚህ በተለየ ዋጋ የተሸጡባቸው ቦታዎች እንዳሉም ተገልጿል። ከዚህ በተጨማሪ በየመጋዘኑ የነበሩትን የዱቄት ምርቶች ጁንታው ለህዝቡ አውጥቶ ማከፋፈሉን ገልጿል። ዝርፊያውን በተመለከተም የተዘጉና ሰው የሌለባቸው ቤቶች በየደረሱበት መዝረፋቸውንም አልተውም። ከዚህ በተጨማሪም ፔፕሲና መሰል የግል የሆኑ የህዝብ ፋብሪካ ነክ ተቋማትን ዘርፈው ጭነው ማሽነሪዎቹን የተረፉ ቁሶችን የአካባቢው ነባር ወንበዴዎች ለቃቅመው ወስደዋል። ኢትዮ ቴሌኮም እና መሰል ተቋማትም ሙሉ በሙሉ ተጭነው ወደ ትግራይ አቅንተዋል። ትራንስፖርትን በተመለከተም አልፎ አልፎ ከኮምቦልቻና ደሴ ወደ ተለያዩ አካባቢዎች መስጠት ጀምረዋል። ይህንን መረጃ ያገኘም ወገኔም ከደሴ እስከ ሐይቅ ትራንስፖርት አግኝቶ መምጣቱን አጫውቶኛል። ከዚህ በተጨማሪ በተለያዩ መውጫና መግቢያ አካባቢዎች ላይ ኬላ አቋቁመው ፍተሻ ያካሂዳሉ። መታወቂያ የሌለ ሰው አያንቀሳቅሱም። ይህ በእንዲህ እንዳለም ሐይቅን በተመለከተም ይህ መረጃ ደርሶናል። ሐይቅ እንደ ግለሰቡ ምልከታ ሐይቅ ከተማ ውስጥ ምንም ሰው እንዳላየና ከተማ ውስጥ የተመለሰ ሰው አለመኖሩን አጫውቶኛል። ከዚህ ጋር ተያይዞ ከተማዋ በቆሻሻዎች ተሞልታለች። በተለይም የጁስና የብስኩት ቅሪት ቆሻሻዎች መንገዶችን ሞልተዋል። ጸጥ ረጭ ያለ መንደር ሆኗል። የገጠሩን ማህበረሰብ በተመለከተም በየከተማው እየተመለሰ በእግሩ ወደ የሰፈሩ እየተመለሰ መሆኑን በመንገድ ላይ የታዘበውን አጫውቶናል። ሌላኛው ወረባቦ ነው። ወረባቦ ላይ በተለይም በቢስቲማና በኮከክሳ ጁንታው በቡድን በቡድን እየሆነ በመኪና እየተጫኑ ማለፋቸውን ያየውን ነግሮኛል። በአብዛኛው የወረባቦ አካባቢዎች ላይ ጁንታው የተለመደ ሱቅና የተዘጉ ቤቶችን እየከፈተ ዘረፋ ፈጽሟል። የኑሮን ሁኔታ በተመለከተም ወረባቦ ላይ የኑሮ ውድነት በአስደንጋጭ መልኩ ጨምሯል። ዘይት እስከዛሬ በጣም በውድ ዋጋ እየተጠቀሙ እንደነበር ከቤተሰቦቹ የተገነዘበ ቢሆንም አሁን ግን በየትኛውም ቦታ የዘይት አቅርቦት የለም። በአረባቴ በኩል ይገባ የነበረ ቢሆንም አሁን ላይ አካባቢው በተለያዩ ምክንያቶች መውጣትና መግባት አልተቻለም። በዚህም ምክንያት ይገባ የነበረው ተቋርጧል። ስኳርን በተመለከተ እስከዛሬ ጣሳ 140 ብር ይገዙ የነበረ ቢሆንም አሁን ላይ ግን በእጥፍ መጨመሩን አጫውቶኛል። በወረባቦ አካባቢ ጁንታው የገጠር ሰብሎችን አልነካም ያላቸውን ሰብል ህዝቡ እየሰበሰበ መሆኑንም ገልጸዋል። ከዚህ በተጨማሪም ወፍጮ ወረባቦ እስከዛሬ ጥሩ እየተጠቀሙ የነበረ ቢሆንም አሁን ላይ ግን ነገሮች ተቀይረዋል። ጁንታው አንድ ጀሪካን 20 ሊትር 7000 ብር መሸጥ ከጀመረ ወዲህ ባለወፍጮቹ ሊያቆሙ እንዳሰቡም አጫውቶኛል። እንደ መረጃ ምንጩ ከሆነ ካሁን በኋላ ወደ ድንጋይ ወፍጮ መመለስ ብቻ ነው አማራጫችን ሲሉ አጫውተውኛል።
እዚህ ላይ አብዛኛው ህዝብ ሐይቅና ወረባቦም እስከ ራያ ቆቦ ጫፍ ይህንን አይነት ህይወት የሚኖር መሆኑን እናውቃለን ብሏል። ከቦታው የሰው ግድያን በተመለከተም ትኩረት ከሚደረግባቸው አካላት ውጭ የተፈጸመ ነገር አለመኖሩን ካለው ግንዛቤ አንጻር ግምቱን አስቀምጧል። ይህ በእንዲህ እንዳለም ሰሜን ሸዋ አካባቢ ከግንባር የደረሰን መረጃም እንደሚከተለው ይቀርባል። ህወሓት ከትናንት በስቲያ እና በትናንትናው ዕለት በተደረገ ከባድ ፍልሚያ ድል ቀንቶት አዳዲስ የሰሜን ሸዋ አካባቢዎችን መቆጣጠሩ ተገልጿል። አጣዬ፣ ኤፍራታ፣ ገምዛ፣ አንጾኪያ፣ ቀወት እና ማጀቴን እስከ አሁን ባለው ሰዓት ተቆጣጥሯል። ወደ ሰሜን ሸዋ ለማድረግም ከባድ ፍጥጫ ገጥሞታል። አፋር ግንባር በተመለከተም የሚከተለው መረጃ አለን። በአፋር ግንባር ቁልፍ የሆኑ ወታደራዊ ቦታዎችን ለመቆጣጠር ያደረጉት እልህ አስጨራሽ ተጋድሎ በሽንፈት ተጠናቋል። በትናንትናው ዕለት ሚሌን ተቆጣጠርን የሚል ወሬ ሲነዙ ነበረ። ነገር ግን ፈጽሞ ሐሰት እንደሆነና እንዳልተሳካላቸው ማረጋገጥ ችለናል። በአፋር ግንባር ከባድ ኪሳራዎችን አስተናግደዋል። የአፋር ልዩ ኃይልና ገበሬ አልተቻለም። ሌላኛው ምዕራብ ወሎ ነው። ወደ ምዕራብ ወሎ ምዕራብ ወረዳዎች አቀስታና ልጓም አቅጣጫ ሄደው ጁንታ ቱሉ አውሊያ ላይ ባለው ትልቅ ተራራ ላይ ምሽግ ቆፍሮ ሰራዊቱን በጠቅላላ እዛ አስቀምጧል። ቱሉ አውሊያ ተራራው በዛ አካባቢ ከፍተኛ የሚባል ተራራ ሲሆን ወደ ብዙ አቅጣጫ ለመጓዝም አማካኝ ቦታ ነው። ወደ ወረኢሉ የገባው ጁንታ ጉዞውን በመግታት ወደ ወይናምባ ወረዳ አቅጣጫ ቀይሮ ለማለፍ እየሞከረ ነው። እዚህ ተራራ ላይ የሰፈረው ጁንታ የአየር ላይ ድብደባ ቢደረግበት መውጫም ሆነ ማምለጫም ቦታ አያገኝም ሲል ከአካባቢው መረጃ አድርሶናል። ሌላኛው በመካነ ሰላም ከተማ ተቋርጦ የነበረው የባንክና የንግድ እንቅስቃሴ ተጀምሯል። የትግራይ ወራሪ ኃይል ደሴና ኮምቦልቻን ከያዘ በኋላ ባለፉት 2 ሳምንቶች በደቡብ ወሎ የተለያዩ ወረዳዎች በኦሮሞ ብሔረሰብ ዞን ተበትኖ ለመውረር ሞክሯል። በደቡብ ወሎ ምዕራብ ወረዳዎች እስከ ጊምባና ቀስታ እንዲሁም ከላላ አቅራቢያና ወረኢሉ አካባቢ ወደ ሸዋ ሰብሮ ለመውጣት የሞከረ ሲሆን በማህበረሰቡ ርብርብና በሚልሻው ተጋድሎ እስካሁን ቆሟል። አቀስታና ቱሉ አውሊያ አካባቢ ሲደርስ መካነ ሰላም ገባ የሚል ወሬ በመናፈሱ በማህበረሰቡ በድንጋጤ ከተማዋን ለቆ ለመውጣት ሞክሮ ነበር። ቀድመው የወጡት አመራሮቹ ሲሆኑ ህዝቡም ተከትሎ ወጥቷል። በዚህም ምክንያት ከተማው ላይ ዝርፊያ ተሞክሮ ቆሟል። ወራሪው ኃይል ከአቀስታ ያላለፈ ሲሆን አሁን ገበሬውና ሚሊሻው ተደራጅቶ እየታገለው ይገኛል። ቦረና መካነ ሰላም ከተማ በአሁኑ ሰዓት ሙሉ ሰላም ሲሆን ተቋርጦ የነበረው የንግድ እንቅስቃሴና ባንኮች ተከፍተዋል። በመካነ ሰላም ከተማ ብዙ ከደሴና ከደሴ ዙሪያ የሄደ ተፈናቃይ ያለ ሲሆን አሁን ሁሉም ተረጋግቶ ጥሩ እንቅስቃሴ ላይ ይገኛል። በደቡብ ወሎ ወረዳዎች የገባው ወራሪ ኃይል ሙሉ ከበባ እንደተደረገበትም መረጃዎች እየወጡ ነው። ወራሪው ኃይል ሰሞኑን ከአቀስታ ከላላና አካባቢ የነበረውን ታጣቂዎች አስወጥቶ ወደ ሌላ ግንባር እያንቀሳቀሰ እንደነበር ተዘግቧል። ያለምንም ጦርነት ነው እየለቀቀው። ይህ በእንዲህ ያለ የጎጃም ሚሊሻ ምዕራብ ወሎ ነጻ አወጣ እየተባለ የሚነገረው ወሬ ፈጽሞ ሐሰት እንደሆነም ለማረጋገጥ እንወዳለን። በሌላ መረጃ በትናንትናው ዕለት የሐሰተኛ መረጃ ሲሰራጭ ውሏል። በአዲስ አበባ ተክለ ሃይማኖት ቤተክርስቲያን ውስጥ በአስክሬን ሳጥን የጦር መሳሪያ ተቀብሮ ተገኘ እየተባለ በተለያዩ ማህበራዊ ሚዲያዎች ላይ የሚናፈሰው መረጃ ሐሰተኛ መሆናቸውንም የአዲስ አበባ ፖሊስ አስታውቋል። ህብረተሰቡ ትክክለኛው መረጃ ከትክክለኛ ቦታ የማግኘት ባህሉን ሊያጎለብት ይገባል ብሏል። በተለያዩ አካባቢዎች በህብረተሰብ ጥቆማ ሰጭነት ውጤታማ ስራዎች እየተከናወነ እንደሚገኝ የሚታወቅ ሲሆን ተግባሩ ተጠናክሮ መቀጠሉ ለከተማችን ሰላምና ጸጥታ መጠበቅ መሰረት ነው ብሏል። ሆኖም ህብረተሰቡ ከዚህ ጎን ለጎን መረጃዎችን ከትክክለኛ የመረጃ ምንጭ የማግኘት ባህሉን ማሳደግ ይኖርበታል ነው ያለው። ሰሞኑን በአዲስ አበባ በልደታ ክፍለ ከተማ ተክለ ሃይማኖት ቤተክርስቲያን ውስጥ በአስክሬን ሳጥን ተደርጎ የጦር መሳሪያ ተቀብሮ ተያዘ በሚል በተለያዩ ማህበራዊ ሚዲያዎች የተናፈሰ ወሬ ትክክለኛ መረጃ እንዳልሆነ ፖሊስ አረጋግጧል። ከልደታ ክፍለ ከተማ በተገኘ መረጃ መሰረት ግለሰቡ ከኢትዮጵያ ውጭ በመሞቱ ምክንያት ተክለ ሃይማኖት አካባቢ ሟቹን የሚያውቁት ነዋሪዎች አስፈላጊውን ህጋዊ ሂደት ተከትለው ከውጭ እንዲመጣ በማድረግ አስክሬኑ በተክለ ሃይማኖት ቤተክርስቲያን እንዲያርፍ አድርገዋል። ቀብሩ ሲፈጸም ጥቂት ሰዎች በተገኙበት በመሆኑ የአስክሬን ሳጥኑ ከመደበኛውና ከሚታወቀው አይነት ውጭ መሆኑ ያጠራጠራቸው የህብረተሰቡ ክፍሎች ለፖሊስ መረጃ ሰጥተዋል። ፖሊስ የደረሰውን መረጃ መሰረት በማድረግ ኮሚቴ አዋቅሮ ከቤተ ክርስቲያኑ አባቶች ጋር በመሆን ፍተሻ በማድረግ በተቀበረው የአስክሬን ሳጥን፣ የሰው አስክሬን እንጂ ምንም አይነት የጦር መሳሪያ ያልተገኘ መሆኑን አረጋግጧል። ፖሊስ ባስተላለፈው መልእክት ማንኛውንም አጠራጣሪ ነገሮች ስታዩ መረጃ ለጸጥታ አካላት የማድረስ ተግባሩ የሚደነቅና ሊበረታታ የሚገባ ሲሆን፣ ከዚህ ጎን ለጎን ህብረተሰቡ ትክክለኛ መረጃ ከትክክለኛ ቦታ የማግኘት ባህሉን ሊያጎለበት ይገባል ሲልም መግለጫ አውጥቷል።